በክልሎቹ አዋሳኝ አካባቢዎች በግጦሽ ሳር፣ ውሃ እና ድንበር ምክንያት ሲያጋጥሙ ቆዩ የተባሉ ችግሮችን በዘላቂነት ለመፍታት ያስችል ዘንድ ከልብ በመነጋገር እና በመደማመጥ መስራት ያስፈልጋልም ተብለዋል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ሕዝቡ ሰላም የማይፈልጉ አካላት ሴራን በመረዳት የጥፋት እንቅስቃሴያቸውን በውል ተገንዝቦ ማክሸፍ ይኖርበታልም ነው ያሉት።
በትናንሽ ምክንያቶች በሚፈጠሩ አለመግባባቶች የነበሩ ቁርሾችን በመፍታት ዛሬ ላይ በሁለቱም አጎራባች ዞኖች ላይ ከፍተኛ የሰላም አየር ያለበት ወቅት ላይ ነው የምንገኘው። ሆኖም ግን አልፎ አልፎ የሁለቱም ማህበረሰብ ሰላም የማይፈልጉ አካላት በሚለኩሱት እሳት ወጣቶቻችን ወደ ስህተት ውስጥ እየገቡ በሚያነሱት መጠነኛ የሆኑ ግጭቶችን አባቶች እንዴት ነው የሚያዩት?
በሁለቱ ክልሎች አዋሳኝ አካባቢዎች እያጋጠሙ ያሉ ችግሮችን በመሰረታዊነት ለመፍታትም የሰላምን ዋጋ በውል በመረዳት ወጣቱ የማህበረሰብ ክፍል ገንቢ ሚናውን መጫወት አለበት ሲሉም አሳስበዋል።
ቅጥረኞች በሚያደርጉት እንቅስቃሴ አርሶ አደሮቻችን እንዳይረበሹ፣ የሀገር አባቶቻችን ይህንን በጥልቀት እንዲገነዘቡ፣ ወጣቶቻችን ይህንን ሁኔታ በመረዳት የአካባቢያቸውን ሰላም በመጠበቅ ለኢትዮጵያ ብልጽግና በጋራ እንድንቆም።
የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ በዚህ ወቅት ባደረጉት ንግግር እኛ አንድ ሆነን ተግባብተን የጠላቶቻችንን እብሪት ማክሸፍ ይኖርብናል ካሉ በኋላም በሁለቱም ክልሎች አጎራባች አካባቢዎች ሲያጋጥሙ የቆዩ ችግሮችን ለአንዴና ለመጨረሻ ጊዜ ለመፍታት አመራሩን ተጠያቂ ያደረገ የሕግ አተገባበር ላይ በትኩረት መስራት ያስፈልጋል።
ትልቁ ችግር የአመራር ችግር ነው። የመንግስት አካላት ለሁሉም ይሄ ችግር እየፈጠረ ያለው እንጂ ይህ ህዝብ እኛ ብንኖርም ባንኖርም ከዚህ በፊት አብሮ ሲኖሩ ነበር። ችግርም ሲኖር ደግሞ አብሮ ሲፈታ ነበር። ስለዚህ የኛ አመራር ተጠያቂነት እንዲመጣ እኛ ሰነድ ተፈራርመናል። ካሁን በኋላ የትኛው ችግር ቢፈጠር ተጠያቂ አመራር ነው። ለምን አመራሩ ይህን ችግር ማፍታት ስላለበት።
በውይይት መድረኩ ተሳታፊ የሆኑት የሁለቱም ክልሎች የሀገር ሽማግሌዎች፣ የጎሳ መሪዎች እንዲሁም አባገዳዎች ግጭቶችን ለመፍታት በባህላዊ መንገድናም በሽምግልና ጥረት ሲደረግም ቆይተዋል። በዚህም ችግሮችን እንዳይባባሱም መከላከል ተችሏልም ብለዋል። ከዚህ ቀደም ያጋጠሙ ጥፋቶችን ማከም በሚያስችል መልኩም ምክክር ማድረግ ያስፈልጋል። ህዝብ እንደ ህዝብ በአንድነት ወደፊትም አብሮ የሚኖር በመሆኑም ሰላምን ለማስፈን የተጀመረው የጋራ መድረክም ተስፋ ሰጭ ነውም ብለውታል።
በባህሉ መሰረት ቃለ መሃላ አድርገን እንዳይጣሉ፣ በኦሮሚያ በኩልም ችግር የፈጠረው በደንቡ እንድንቀጣ፣ በሲዳማም ችግር የፈጠረ በደንቡ እንቀጣ፣ ሽማግሌዎች አንድ ላይ ሆነን ህብረቱን አጠናክረን በጋራ ስንሰራ ሰላም ይመጣል ነው።
ጥፋት እንዳይደገም አድርገን ቤተሰብ ያ የተጎዳ ቤተሰብና ይሄ ጎጂውን ቤተሰብ አንድ ላይ ደግሞ ጡት ማለት አንድ አካል ማለት ነው። ጡት አስተብተን ከዛ በኋላ በቡልኮ ውስጥ አስገብተን ይሄን እየሰራን ነው ያለ ነው።
አንድ ላይ የቆየ ህዝብ ነው። አንድ ላይ ብዙ አመት የቆየ ህዝብ ነው እንጂ አዲስ አይደለም ይሄ ህዝብ። ስለዚህ በምክር ማፈታት አለበት እንጂ በግጭት አይደለም።
ወጣቱ ተባብሮ ሽማግሌም አስተምሮ ሁሉም ባለድርሻ አስተምሮ ወጣቱ ይህን ነገር እንደ ጎጂ ባህል አድርገን ዳግም እንዳይደገም ማድረግ ግዴታ ያስፈልጋል።
የኦሮሚያ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ኃይሌ ጉርሜሳ በየጊዜው ለሚፈጠሩ ግጭቶች ምክንያት ይሆናሉ ተብለው የተጠረጠሩ በሁለቱም በኩል ባሉ አመራሮች ላይ እርምጃ ተወስዶም ሕግ የማስከበር ስራ ተሰርተዋልም ብለዋል።
በሁለቱም በኩል ችግር ያለበት አመራር ላይ እርምጃ ተወስዷል። በዘለቄታው እንዲፈታ የሀገር ሽማግሌዎችና አባገዳዎች ተሰብስቦ በሁለቱም ክልል ባህል ለማፍታት ዝግጁ ላይ ናቸው።
በሲዳማ እና ኦሮሚያ ክልሎች አጎራባች አካባቢዎች አልፎ አልፎ ሲከሰቱ የቆዩ እና እስካሁንም በዘለቄታው ያልተፈቱ ግጭቶችን በመሰረታዊነት ለመፍታት ያለመ ውይይት በሐዋሳ ከተማ ሲካሄድ ከሁለቱም ክልሎች የተወጣጡ የሀገር ሽማግሌዎች፣ የጎሳ መሪዎች፣ የህብረተሰብ ተወካዮች እና በየደረጃው ያሉ የመንግስት አመራሮች ተገኝተዋል።